የኦሮሚያ ክልል ከ3 ወራት በፊት ደረጃውን የጠበቀ ሰባት አዳሪ 100 ሁለተኛ ደረጃና 40 ልዩ ትምህርት ቤቶችን ከ4.9 ቢሊዮን ብር በላይ በመመደብ ኢፈቦሩ በሚል ፕሮጀክት በ7 ወር ውስጥ አጠናቆ ለአገልግሎት ማዋልን ታሳቢ አድርጎ በተለያዩ የክልሉ አካባቢዎች ማስገንባት መጀመሩ ይታወሳል። እንደ ክልል እየተገነቡ ካሉ 100 ሁለተኛ ደረጃ ትምህርት ቤቶች ውስጥም ሶስቱ በኦሮሚያ ልዩ ዞን በሰበታ፣ በሱሉልታና በወልመራ ወረዳዎች ላይ ከ102 ሚሊዮን ብር በላይ ወጪ ተደርጎባቸው እየተገነቡ ያሉ ፕሮጀክቶች መሆናቸው የተገለጸ ሲሆን፣ ፕሮጀክቶቹ እንደ ክልል የተለየ ትኩረት የተሰጣቸውና በተሻለ ጥራትና ጊዜ ውስጥ ተጠናቀው ለሕዝቡ አገልግሎት መስጠት እንዲችሉም በክልሉ የተሻለ አፈጻጸም ያላቸው ኮንትራክተሮች እንዲሰሩት እየተደረገ መሆኑን ነው የዞኑ ምክትል አስተዳዳሪ አቶ ፍቃዱ ቱሉ የሚያነሱት።
ከፍተኛ አፈጻጸም፣ ጥሩ አፈጻጸም ላላቸው ኮንትራክተሮች የተሰጡ እና ከፍተኛ የመንግስት ክትትልና ድጋፍ የተደረገባቸው እና በ7 ወር ይጠናቀቃሉ ተብሎ ነው የተሰጠው agreement የተገባው። አሁን አፈጻጸማቸውን ስናይ ጊዜውን ካየን ከግማሽ ጊዜ በላይ ነው ያለው። አፈጻጸሙ ደግሞ ግማሽ ላይ ደርሷል። ስለዚህ በተያያዘለት ጊዜ እየሄደ ነው የሚል ግምገማ ነው ያለን።
ፋና ብሮድካስቲንግ ኮርፖሬትም ፕሮጀክቶቹ እየተገነቡባቸው ካሉ ቦታዎች መካከል በኦሮሚያ ልዩ ዞን ወልመራ ወረዳ በሮቢቦን ኮንስትራክሽን እየተገነባ ያለውን የሁለተኛ ደረጃ ትምህርት ቤት የግንባታ አፈጻጸም ቦታው ላይ ተገኝቶ ምልከታ ያደረገ ሲሆን፣ አሁን ላይ አፈጻጸሙም 60% መጠናቀቁ ተገልጿል።
ከፕሮጀክት ጊዜው የቀደመ ነው ማለት ነው። ቢያንስ ወደ 4 ወር አካባቢ ስንደርስ ነው እዚህ መድረስ የነበረብን። እንዳያችሁት classroom ኡ ወደ 16፣ 18 መማሪያ ክፍሎች አሉት። G+2 ነው። G+1ኑን ጨርሰናል። የ G+2 መሙላት ነው። ሌሎቹ የ library ው፣ ላቦራቶሪው፣ ሌሎቹ የ admin section ኦቹ በሙሉ ወደ ጣሪያ ደርሷል። Minor ነገሮች ወደ finishing ስራ የልስን ስራዎችም እያለቁ ነው። የ site work ና ጥቃቅን ነገሮች ናቸው ይቀሩናል ብለን የምናስበው።
ፕሮጀክቱ 12 ሄክታር ቦታ ላይ ያረፈና ደረጃውን የጠበቀ መማሪያ ክፍል፣ ቤተ መጻሕፍት፣ ቤተ ሙከራ፣ የአስተዳደር ህንፃ፣ ስቴዲየምና መሰል መሰረታዊ ግንባታዎችን ያካተተ መሆኑንም የፕሮጀክቱ ስራ አስኪያጅ አቶ አበራ በየነ በመግለጽ፣ ሁሉንም ግንባታዎች በተቀመጠው የጥራት ደረጃና ከተቀመጠው የጊዜ ገደብ ቀድሞ ለማጠናቀቅም በትኩረት እየሰሩ መሆኑን ነው የሚያነሱት።
ምን ያክል ቀድመን እናስረክባለን የሚለው ላይ ነው የእኛ ትግል። ከ schedule ኡ አንድ ወር እንቅደም፣ 2 ወር እንቅደም፣ አንድ ወር ተኩል እንቅደም የሚለው ላይ ነው እንጂ ትግል የምናደርገው የትኛውንም አይነት የምንጠብቀው ነገር የለም። በጊዜው ያልቃል ወይም ከጊዜው ቀድሞ ያልቃል ብለን እናስባለን።
ፕሮጀክቱ እንዲጀመርላቸው ከፍተኛ ጉጉትና ፍላጎት የነበራቸው የአካባቢው አርሶ አደሮችና ነዋሪዎችም አስቀድመው መሬቱ ላይ የነበሩ ምርቶቻቸውን በማንሳት ለፕሮጀክቶቹ በቶሎ መጀመር ተባባሪ ነበሩ ያሉት ስራ አስኪያጁ፣ አሁን ላይ የፕሮጀክቱ አፈጻጸም ላለበት ደረጃም ይህ ድርሻው ትልቅ ነው ይላሉ።
የደረሰ እህሉን የደረሰ almost ያፈራ ግን ሳይታጨድ ጠርጎ አንስቶ ትምህርት ቤት ስራልኝ ብሎ እንዲህ committed ሆኖ ሲነሳ እዚህ ቀበሌ ላይ፣ ወልመራ ወረዳ ተለጮ ቀበሌ ላይ ነው። ለዚህ commitment ደግሞ ፍላጎቱ በጣም በእጅጉ የሚነሳ ነው ማለት ይቻላል።
ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የአካባቢው አርሶ አደሮችና ነዋሪዎችም ከዚህ ቀደም በአካባቢያቸው ላይ ትምህርት ቤት ባለመኖሩ ለተጨማሪ ወጪ ሲዳረጉ መቆየታቸውን በማንሳት፣ አሁን ላይ በተጀመረው የትምህርት ቤት ፕሮጀክት ደስተኛ በመሆናቸውም ፕሮጀክቱ ተጠናቆ ለአገልግሎት ክፍት እንዲሆንላቸውም በሚቻላቸው ሁሉ ሲተባበሩ መቆየታቸውንና ይህንንም አጠናክረው እንደሚቀጥሉ ነው የነገሩን።
እኔ የሁለት ልጆች አባት ነኝ። ትምህርት ቤት እዚህ ቦታ ላይ በመገንባቱ በጣም ነው የተደሰትኩት። ልጆቼን በዚህ ትምህርት ቤት ለማስተማር ተስፋ ከማድረጌም በተጨማሪ ያቋረጥኩትን ትምህርት ከቀጣይ ዓመት ጀምሮ እዚሁ ለመቀጠል አስቤያለሁ።
Wanti kun piroojeektiin kun das nu jechaa jira. Maatiin keenya itti barata.
ይህ የትምህርት ቤት ፕሮጀክት በመጀመሩ ተደስተናል። ልጆቻችን ትምህርት ቤት ፍለጋ ራቅ ያለ ቦታ በመሄድ እንዳይደክሙ ስለሚያደርግልን ለግንባታው የሚሆን መሬታችንንም ጭምር አሳልፈን ሰጥተናል።
Carraa ijoollee keenya maa darbaadha. Waadaa kanatti seenu. Manni barumsaa kun carraa isaa nuu kennamu garuu baay'ee itti gammanneera.
በአካባቢያችን ይህ ትምህርት ቤት እንዲገነባ እድል ስለተሰጠን ደስተኛ ነን። ከዚህ ቀደም ቤተሰቦቻችን ትምህርት ፍለጋ ወደ ከተማ ሲሄዱ የቤት ኪራይ ከመክፈል ጀምሮ ለተጨማሪ ወጪ ስንዳረግ ቆይተናል። አሁን ግን ትምህርት ቤቱ አካባቢያችን ላይ መገንባት በመጀመሩ ሁሉም ደስተኛ ነው።
Maatiin gammannee jira.